ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ማይክ ሀመር እና የአውሮፓ ዲፕሎማቶች መቀሌ ደርሰው ከተመለሱ ወዲህ የትህነግ ደስታ ፈንጠዝያ እንደ ቀላል የሚታይ አይደለም። ኢትዮጵያ ውስጥ ሰላም እንዲመጣ እንፈልጋለን በሚል ሰበብ ከገዢው መደብ እስከ ተቃዋሚ ድረስ ሀገሪቱ ላይ ያሉትን ፖለቲከኞች ሙሉ በሙሉ በሚባል ደረጃ ያነጋገሩት የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር እና የአውሮፓ ዲፕሎማቶች መቀሌን በረገጡ ለትህነግ ከእስካሁን የበለጠ ደስታ ተሰምቶታል። የትህነጉ አፈቀላጤ ጌታቸው ረዳ ውይይቱን በተመለከተ በሰጠው መግለጫ ከአሁን በፊት በትህነግ ቤት በፍጹም ፍራቻና ወኔ ቢስነት ሲነገር የነበሩ ተራ ጉዳዮችን እንደ አዲስ ከፍ አድርጎና በፍጹም ኩራትና ድፍረት ሲናገራቸው ተሰምተዋል። ጌታቸው ረዳ ለጦርነት እየተዘጋጁ መሆናቸውንም በግልጽ የተናገረ ሲሆን ዝግጅቱም ወደ መጨረሻ ምዕራፍ እየተሸጋገረ ስለመሆኑ አስረድተዋል። በወልቃይት ጉዳይ አሁንም ተስፋ ያደረጉ የሚመስሉ ትህነጎች በአደባባይ የተነገረው ጉዳይ ስለ ወልቃይት ሲሉ ዳግም ጦርነት እንደሚገጥሙ፣ ይሁን እንጂ ከኦህዴድና ኦነግ ጋር ባላቸው የውስጥ ጥምረት ምክንያት አማራው በብልጽግና አስተዳደር እየተመናመነ በመምጣቱ በቀላሉ ያለ ውጊያ ለመያዝ የሚያስችላቸውን ስልት በብልጽግና በኩል እየነደፉ እንደሆነ ያስረዱ ሲሆን፣ በዚህም አጋጣሚ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በትህነግ ቤት ምን ያህል የተጠላ እንደሆነ በግልጽ ከጌታቸው ረዳ አንደበት ተነግሯል። በአንድ በኩል በትህነግ የሚዛትበት፣ በሌላ በኩል በኦነግና ኦህዴድ ብልጽግና የሚገዘገዘው አማራ በዚህ ሰዓት ከብሪትና የሀሳብ ልዩነት ወጥቶ በአንድነት ስለ ህልውና የሚመክርበት የመጨረሻ ጊዜ ላይ በመሆኑ አሁንም ያለችውን ጊዜ በአግባቡ መጠቀም ያለበት የአማራ ህዝብ በፋኖ ጉዳይ፣ በርስቱ ጉዳይ፣ በመደራጀት ጉዳይ፣ በዲፕሎማሲ ጉዳዮች ላይ ከመቼውም ጊዜም በበለጠ ጠንከር ያለ አቋም የሚይዝበት እንዲሁም ምናልባትም ነገሮች እየገፉ እየመጡ በመሆናቸው የራሱን እድል በራሱ የመወሰን መብቱ እስከ መገንጠል የመድረስ እርምጃ መውሰድ የሚጠበቅበት ጊዜ ላይ ደርሷል። ዛሬም ኢትዮጵያ ኢትዮጵያ በሚል ሰበብ ከምዕራባውያን ህግና ፖሊሲ ጋር ፊት ለፊት ከመጋጨት፣ ከኦነግና ከትህነግ ዳግም ውጊያ ከመግጠም ይልቅ በአደረጃጀትና በኃይል የበላይነት ወስዶ ራሱን ማስከበር የሚገባው የአማራ ህዝብ ራሱን ለባርነት አሳልፎ መስጠት የለበትም። ትህነግና ኦነግ በአንድ ፊሽካ ተጠራርተው በተለያየ አቅጣጫ ውጊያ ሊከፍቱ እንደሚችሉ በርካታ አመላካች መረጃዎችና ማስረጃዎች እየተሰሙ ስለሆነ አሁንም አማራው አጋር ሀገራትንና አጋር ድርጅት በመያዝ የከበበውን ጠላት በአንድነት መመከት ግድ የሚልበት ጊዜ ላይ ተደርሷል። በሌላ መረጃም 15ኛ ቀኑን የያዘው የብርቱ ሴቶች ለንደን የረሃብ አድማ በታላቅ የድጋፍ ሰልፍ ታጅቦ ተከናውኗል። 15ኛ ቀኑን የያዘው የለንደኑ የብርቱ ሴቶች ረሃብ አድማ በመደገፍና በኢትዮጵያ የተፈጸመ ያለውን የአማራውን ዘር ፍጅት በማውገዝ ታላቅ ሰላማዊ ሰልፍ ተከናውኗል። በእንግሊዝ ለንደን የነ ሮማን ተሰማ፣ የውዲት ጌዲዮን፣ ገነት ባይሳሳው፣ የአየች ራስ ገሰሰና በሌሎች ተቆርቋሪ ጀግኖች እየተካሄደ ያለው 15 ቀናትን ያስቆጠረ የረሃብ አድማና የአደባባይ ቅስቀሳ ሐምሌ 27 ቀን 2014 ዓ.ም በታላቅ የድጋፍ ሰልፍ ታጅቦ ሲከናወን ውሏል። በለንደን የሚገኙ አማራዎችና ሀገር ወዳድ ኢትዮጵያውያን ባካሄዱት ታላቅ የተቃውሞ ሰልፍ የእንግሊዝ መንግስትና የምዕራባውያን የሚዲያ ተቋማት ከአሸባሪዎች ጎን እንዳይሰለፉ አሳስበዋል። መንግስት መር የአማራዊ ዘር ማጥፋት ወንጀል ይቆም፣ ገለልተኛ ምርመራ ይደረግ ሲሉም ጥሪ አድርጓል። በዚህ አጋጣሚም በመላው ዓለም የሚገኙ አማራዎች ራሳቸውን ለአማራ ነጻነት በማዘጋጀት ሊከፈል የሚገባውን ሁሉ መስዋዕትነት እንዲከፍሉና ማድረግ ያለባቸውን ሁሉ እንዲያደርጉ ጥሪ ቀርቧል። በሌላ መረጃም የአማራ ሕዝብ ሸኔ የሚል መደበቂያ ስም ከተሰጠው ገዳይ ቡድንና ከአሸባሪው የትህነግ ኃይል ባሻገር በብልጽግና ስርዓት ጋርነትና ይሁንታ በውጭ ወራሪ ሀገራት ጭምር እንዲወጋ፣ እንዲገደልና ርስቶቹ እንዲወረሩ ተደርጓል ሲል የአማራ ፋኖ አንድነት በሸዋ ገለጸ። መግለጫው እንደሚለው አባቶቻችን ለመላው ኢትዮጵያውያን ምቹ ቤት እንድትሆን አድርገው በደምና በአጥንታቸው ያቆሟት ኢትዮጵያ ዛሬ ለአማራው ሕዝብ ተራ ሆናለች። አንገት መድፊያ፣ ማሳቂያ፣ መሳለቂያ ተደርጋለች። የዛሬቱ ኢትዮጵያ የበኩሉ የሚሞላ መቃብር ሆና ተሰጥታለች።
አልፎ ተርፎም በየቦታው ያለ ጠባቂ ባላፊ አግዳሚው እየተቆረኮመ ወላጅ እንደሌለው ሕፃን አማራው ሲያነባ ኖሯል። አሁንም ቀጥሏል። ዛሬ ላይ በኢትዮጵያ ሰማይ ስር የሚገኙ እስር ቤቶች በሞላ የአማራው ማጎሪያ መካዝን ሆነዋል። የአማራ ታሪካዊ ቅርሶች፣ ርስቶች በወራሪው ትህነግና የገዢው ስርዓት የጡት ልጅ በሆነው የኦነግ ታጣቂ ኃይል ተወሯል፣ ወድሟል፣ ጠፍቷልም። አገራችን ኢትዮጵያ አሁን የገባችበት የእርስ በርስ እልቂት ጦርነትና የአማራ ሕዝብ ዘር ማጥፋት ድርጊት ከገዢው ስርዓት ጌቶችና ሌሎቻቸው እሳቤ የሚመነጭ እንጂ የሰፊው ሕዝብ አለመሆኑን በሁሉ ለይተናል። የአማራ ሕዝብ ሸኔ የሚል መደበቂያ ስም በተሰጠው ገዳይ ቡድንና ከአሸባሪው ትህነግ ኃይል ባሻገር በብልጽግና ስርዓት ጋባዥነትና የሁንታ በውጭ ወራሪ ሀገራት ጭምር እንዲወጋም እንዲጋደልና ርስቶቹ እንዲወረሩ ተደርጓል። ቅርሶቹ ወድመዋል። ታሪክ እሴቱና ባህሉ ሆን ተብሎ እንዲበረዝ እንዲጠፋና አሁን ደግሞ በኦህዴድ ወረራ በኃይል እንዲተካ እየተደረገ ነው። ይህም አማራን በሁሉም አቅጣጫ እረፍት በመንሳት ሀገር የማፍረሱ ውስጥ ውጥናቸውን ለማሳካት ገዢው ስርዓትና ሌሎች የሚያደርጉት መፍጨርጨር አንዱ አካል ነው። ያሉ ሲሆን ለኢትዮጵያ የሀገር ግዛት አንድነትና ብሔራዊ አንድነት እንዲሁም ሰላይ ስንል በገዢው ፓርቲና አሽከሮቹ በመዋቅር ለዓመታት በአማራነታችን ይደርስብን የነበረውንና እየተፈጸመብን ያለውን እልቆ ቢስ መከራና ግፍ እስኪያንገሸግሸን በፍጹም ትዕግስት ተሸክመን ቆይተናል። ሆኖም ግን የምንፈልገው የኢትዮጵያ ግዛት አንድነት፣ ብሔራዊ ደህንነትና ሰላማዋ በአማራ ሕዝብና ፋኖ ፍላጎት እልቂት መከራና ግፍን በመሸከም ብቻ ሊመጣ እንደማይችል አረጋግጠናል፣ በቅቶናልም። አሁን ላይ የፋኖ የአማራ ሕዝብና የኢትዮጵያ ቁጥር አንድ ጠላት በስልጣን ላይ የሚገኘው ገዢው ስርዓት መሆኑን ለመላው ሕዝባችን ከመጠራጠር ወጥቶ እንዲገነዘብ እየገለጽ፣ አንደኛ፣ በሕግ ነፃ መሆናቸውን ከተረጋገጠ በኋላ በኃይል በባህር ዳር 7 ዓመት ማረሚያ ቤት ታግተው የሚገኙ ሁሉም የአማራ ፋኖ በአስቸኳይ ማለትም እስከ ሐምሌ 29 ቀን 2014 ዓ.ም ድረስ ያለምንም ቅድመ ሁኔታ የማይለቀቁ ከሆነ በአራቱም አቅጣጫ ህዝባዊ እምቢተኝነቱን በማቀጣጠል የስራ ማቆም አድማ ይደረጋል። ሁለተኛ፣ አዲስ አበባን ጨምሮ በተለያዩ ማጎሪያ ቤቶች ያለ ኃጢአታቸው አማራ በመሆናቸውና የአማራ ድምፅ ስለሆኑ ብቻ በስርዓቱ ታግተው እየተሰቃዩ የሚገኙ ፋኖች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ጦማሪዎች፣ የፖለቲካ ፓርቲ አመራሮችና አባላት፣ የዩኒቨርሲቲ ተማሪዎችና ምሁራን በአስቸኳይ እንዲለቀቁ እንጠይቃለን። ይሄ የማይሆን ከሆነ ግን ህዝባዊ እምቢተኝነት አጠናክረን የምንቀጥል መሆኑን በአጽንኦት እናሳውቃለን። ሶስተኛ፣ ህግ ማክበር በሚል ያለፈብሽን ለአማራ አንድነትና ለኢትዮጵያ እንደ ሀገር መቀጠል የድርሻቸውን እየተወጡ የሚገኙትን የአማራ ህዝብ ኃይል ፋኖ አመራሮችና አባላትን በየጫካው ማሳደዱ በአስቸኳይ እንዲቆም እንጠይቃለን። አራተኛ፣ በኦሮሚያ የአማራው ጭፍጨፋና የእልቂት ተፈጻሚዎች ለህግ ሊቀርቡና ወንጀሉ በመላው የአማራ ህዝብ ርስቶች ከቀበሌ ጀምሮ እስከ ላይኛው መዋቅር ድረስ በመንግስት ከፍተኛ ኃላፊነት የተቀመጣችሁ አማራን ባዮች ከላይ ያስቀመጥናቸው ጥያቄዎች እንዲመለሱ የማትሰሩ ከሆነና በተለመደው የገዢው ስርዓት አሽከር ሆናችሁ በመጽናት ለአማራው ዘር ማጥፋት ሀገር መፍረስ እንሰራለን የምትሉ ከሆነ በማንኛውም ስርዓትና ቦታ ላይ የማያዳግም የኃይል እርምጃ የምንወስድባችሁ መሆኑን እንገልጻለን። በአውራ ፓርቲነት ሀገሪቱን በኃይል እየገዛ ለሚገኘው የኦህዴድ ባለስልጣናት የሌላው የብአዴን ተላላኪ ኃይሎች ከላይ ያስቀመጥናቸውን ጥያቄዎች በአፋጣኝ የማትመልሱ ከሆነ በግልጽ ሁለንተናዊ የትግል አማራጮችን የምንጠቀም መሆኑን እናሳውቃለን። በስተመጨረሻም ለአማራ ልዩ ኃይል፣ አድማ ብተና፣ መከላከያ፣ ፖሊስ፣ ሚሊሻና በቅድሚያ የአማራ ህዝብና ፋኖ ለሚያደርገው ሁለንተናዊ በአማራዊ ማንነታችሁ በጋራ ክብራቸው እንድትቆሙ ስንል በአጽንኦት በታላቅ ወንድማዊ ክብር እንጠይቃለን። ሌላው የአማራ ህዝብ፣ የአማራ ፋኖና የተቀረው የኢትዮጵያ ህዝብ በሙሉ ለምንወስዳቸው ፍትሐዊ እርምጃዎች በማንኛውም ጊዜና ስፍራ በምትችሉት ሁሉ ከጎናችን እንድትቆሙ እንጠይቃለን። በማንኛውም ጊዜ ለምናስተላልፈው ጥሪ ወንድማዊ ምላሽ እንድትሰጡን በአክብሮት እናሳስባለን። የአማራ ፋኖ አንድነት በሸዋ፣ አንድ አማራ አንድ ኢትዮጵያ ይላል። ገዳይ ቡድንና ከአሸባሪው ትህነግ ኃይል ባሻገር በብልጽግና ስርዓት ጋርነትና ይሁንታ በውጭ ወራሪ ሀገራት ጭምር እንዲወጋ እንዲገደልና ርስቶች እንዲወረሩ ተደርጓል። ቅርሶች ወድመዋል። ታሪክ እሴቱና ባህሉ ሆን ተብሎ እንዲበረዝ እንዲጠፋና አሁን ደግሞ በኦህዴድ ወረራ በኃይል እንዲተካ እየተደረገ ነው። ይህም አማራን በሁሉም አቅጣጫ እረፍት በመንሳት ሀገር የማፍረሱ ውስጥ ውጥናቸው ለማሳካት ገዢው ስርዓትና ሌሎች የሚያደርጉት መፍጨርጨር አንዱ አካል ነው። ይህ ሁሉ ሲሆን ለኢትዮጵያ ሀገር ግዛት አንድነትና ብሔራዊ አንድነት እንዲሁም ሰላይ ስንል በገዢው ፓርቲና አሽከሮቹ በመዋቅር ለዓመታት በአማራነታችን ይደርስብን የነበረውንና እየተፈጸመብን ያለውን እልቆ ቢስ መከራና ግፍ እስኪያንገሸግሸን በፍጹም ትዕግስት ተሸክመን ቆይተናል። ሆኖም ግን የምንፈልገው የኢትዮጵያ ግዛት አንድነት፣ ብሔራዊ ደህንነትና ሰላማዋ በአማራ ሕዝብና ፋኖ ፍላጎት እልቂት መከራና ግፍን በመሸከም ብቻ ሊመጣ እንደማይችል አረጋግጠናል፣ በቅቶናልም።
አሁን ላይ የፋኖ የአማራ ህዝብና የኢትዮጵያ ቁጥር አንድ ጠላት በስልጣን ላይ የሚገኘው ገዢው ስርዓት መሆኑን ለመላው ህዝባችን ከመጠራጠር ወጥቶ እንዲገነዘብ እየገለጽን፣ አንደኛ፣ በህግ ነፃ መሆናቸውን ከተረጋገጠ በኋላ በኃይል በባህር ዳር ሰባታሚት ማረሚያ ቤት ታግተው የሚገኙ ሁሉም የአማራ ፋኖ በአስቸኳይ ማለትም እስከ ሐምሌ 29 ቀን 2014 ዓ.ም ድረስ ያለምንም ቅድመ ሁኔታ የማይለቀቅ ከሆነ በአራት አቅጣጫ ህዝባዊ እምቢተኝነቱን በማቀጣጠል የስራ ማቆም አድማ ይደረጋል። ሁለተኛ፣ አዲስ አበባን ጨምሮ በተለያዩ ማጎሪያ ቤቶች ያለ ኃጢአታቸው አማራ በመሆናቸውና የአማራ ድምፅ ስለሆኑ ብቻ በስርዓቱ ታግቶ የተሰቃዩ የሚገኙ ፋኖች፣ ጋዜጠኞች፣ የማህበረሰብ አንቂዎች፣ ጦማሪዎች፣ ፖለቲካ ፓርቲ አመራሮችና አባላት፣ የዩኒቨርሲቲ ተማሪዎችና ምሁራን በአስቸኳይ እንዲለቀቁ እንጠይቃለን።